እንዲያስተምረን ፈቃዱ ይሁንልን። ወደ እርሱ ነው የምናመራው መድረኩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ አርያም አባ ገብረ መድኅን እንዲሁም አባ ወልደ ማርያም፣ መምህራችን መምህር ሰሎሞን፣ እንዲሁም በመዝሙርም በቅዳሴም እንዲህ አይነት ዘማሪያን ያስፈልጋሉ። ብዙ ዘማሪያን አውደ ምሕረት ላይ ስለሚመለሱ ጫማቸው ወልቆ አያውቅም። ገብቷችኋል? ጫማ ሰው የሚያወልቀው የት ሲገባ ነው? ቤተ መቅደስ ሲገባ። ብዙ ዘማሪያንና ሰባኪያን ዛሬ እምነታቸውን ለወጡ እንዲሆኑ እንደዛ ሆነ የሚባሉት ሁሉ ጫማ ወልቆ አያውቁም። እዛ አውደ ምሕረት ይመጣሉ፣ ከአውደ ምሕረት ይሰናበታሉ። እነ ነቢዩ እንደነ ቴዎድሮስ ዮሴፍ አይነት፣ እንደነ ነቢዩ ሳሙኤል አይነት ወንድሞች ግን ገብተው ቀድሰው አቁርበው ለቤተ መቅደሱም ለአውደ ምሕረቱም እንግዶች አይደሉም ማለት ነውና ወንድማችን በመቀደስ በጣም ደስ ብሎናል። በርታልን፣ ጠንክርልን። እናንተም እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ በዚህ ቦታ የተገኛችሁ ወገኖቻችን እንዴት አደራችሁ? እንዴት አደራችሁ? እንዴት አረፈዳችሁ? ኃጢአታችንን ሳይቆጥር በደላችንን ሳይሰጥ
የለም፣ በሰዓቱ አትናገሩ። እንዲህ አሁን የተለቀቀ
ጀሪካን፣ የድምፅ ጀሪካን ይባላል። እሺ፣ እንዴት አደራችሁ? ኃጢአታችንን ሳይቆጥር በደላችንን ሳይሰፍር በሐዘናችንም ሆነ በደስታችን ጊዜ፣ ባተረፍንም ሆነ በከሰርን ጊዜ፣ ጤንነት በተሰማንም ሆነ በሽታ ባጠቃን ጊዜ ከጎናችን ያልተለየው፣ ከመካከላችን ያልጠፋው፣ አንገትን ከሚያስደፋ ሐዘንና ገደብ ካለፈ ደስታ እየጠበቀ በማዕከላዊ ሕይወት የመራንና የሚመራን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ሳምንት አሪሳ ያልነበራችሁ ሰዎች አጨብጭቡ እስኪ። በጣም ደስ ብሎ አልገባችሁ። ምንድን ነው ያልኩት? የዛሬ ሳምንት ጉባኤ ነበር አይደል? ጉባኤው ላይ ያልነበራችሁ ሰዎች አጨብጭቡ እስኪ። የነበራችሁ አንድ ላይ። እንግዲህ ለተወሰኑ ደቂቃዎች እግዚአብሔር የነገረንን፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ያስተማረችንን ጥቂት ነገር እንነግራችኋለን። እናንተ የምትሰሙት እኛም የምንናገረው አይንሳን፣ አይንሳችሁ። እግዚአብሔር በመላ በግምት በሳይሆን አይቀርም በምናልባት የግል ሀሳባችንን እንዳናፈስባችሁ፣ የግል ፍላጎታችንን እንዳንነግራችሁ መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ የእኛን አንደበት ይቆጣጠር፣ ይቆጣጠርላችሁ፣ ይቆጣጠርልን።
አሜን።
ሰኔ 30 የዮሐንስ ልደት ነው። ሐምሌ 2 የሐዋርያው ታዴዎስ እረፍት ነው። ባጭሩ ልናገር የፈለኩት በዛሬው ቀን በዮሐንስ ልደትና በታዴዎስ እረፍት መካከል እንግዲህ አንድ ሰው ተወለደ ከተባለ በኋላ ኑሮ ኑሮ ምን ይባላል? አቤት?
አረፈ።
አረፈ ወይም ደግሞ ምን ይባላል?
ሞተ።
ሞተ። አረፈና ሞተ ይለያያል። በነገራችን ዝም ብሎ ጫት ሲያኝክ፣ ሲጋራ ሲመጥ፣ መጠጥ ሲገለብጥ፣ ጉበቱ ፈርሶ፣ ሳምባው በስብሶ፣ ጥርሱ ሻግቶ የሞተው ሁሉ አረፈ አይባልም። እሱ ሞተ ነው የሚባል። አረፈ የሚባሉት እንደነ ታዴዎስ አይነቶቹ፣ እንደነ ቅዱስ ጊዮርጊስ አይነቶቹ ስጋውን በልተው ደሙን ጠጥተው ከፈጣሪያቸው ጋር ታርቀው ሲሞቱ ምን ይባላል? አረፉ ይባላል። ስንክሳራችን በየቀኑ የሚጻፈው ስንክሳር ላይ ወበዛቲ ዕለት አዕረፈ አባ እገሌ፣ ወበዛቲ ዕለት አዕረፈት ቅድስት እገሌ። ዛቲ ማለት ይቺ ማለት በዚች ቀን አባ እገሌ አረፈ፣ ቅድስት እገሌ እገሊት አረፈች ነው የሚለው። እረፍት ነው ለእነሱ። ዕረፍቶሙ ሞቶሙ ዕረፍቶሙ፣ እረፍታቸው ሞታቸው እረፍታቸው፣ ሕይወታቸው ስራቸው። ለቅዱሳን ያህል መስሪያ ቤታቸው መኖሪያ ቤታቸው አይደለም። ታውቃላችሁ አይደለም? ለቅዱሳን ያህል መስሪያ ቤት ነው። ሰው ወደ መስሪያ ቤት ሲሄድ ቢጃማ ለብሶ ይሄዳል? ቱታ ለብሶ ይሄዳል? ዝርክርክ ብሎ ይሄዳል? አይሄድም። ታጥቦ ሱፉ ለብሶ ፀጉሩን አበጥሮ ነው የሚሄደው። ለምን ነው የሚሄደው? ለምን ነው የሚሄደው? ለስራ ነው አይደለም? ቅዱሳን ወደዛ ዓለም ሲመጡ ለምንድን ነው የመጡት? ለስራ ነው የመጡት። ስለዚህ ታዴዎስ ማር ይስሐቅ የሚባለው የቤተ ክርስቲያናችን መጽሐፍ እንዲህ ብሏል። ወበእንቲአከ ፈጠረ ክልኤተ ዓለማተ፣ እግዚአብሔር ስለ አንተ ሁለት ዓለም ፈጥሮልሃል አለ። ስንት ዓለም ፈጥሮልሃል? ሁለት ዓለም ፈጥሮልሃል አለ። አሐደ ዘመናዊ በአምሳለ ማኅደር፣ አንደኛው ዘመናዊ ዓለም ይሄ ያለንበትን ዓለም ለመስሪያ ቤት ፈጥሮልሃል። ወአሐደ ማኅደረ ዘይነብር ለዓለም፣ አንደኛውን ደግሞ ለዘላለም የሚኖር አድርጎ ለመኖሪያ ቤት ፈጥሮልሃል። ስለዚህ ይህ ዓለም ለቅዱሳን መኖሪያ ቤት ነው መስሪያ ቤት? እንዴ የነገረ ይሸልማል። ለቅዱሳን ይህ ዓለም መስሪያ ቤት ነው መኖሪያ ቤት?
መስሪያ ቤት።
አቤት፣ ለእኛ ይህ ዓለም መኖሪያ ቤታችን መስሪያ ቤታችን? ምን ልናደርግ ነው የሚገባው?
ልንሰራበት።
መስሪያ ቤት። እንጾማለን አንጾምም? እንጸልያለን አንጸልይም? እንሰግዳለን አንሰግድም? በወዳኛው ዓለም ስግደት አለ? ጾም አለ? ውጣ ውረድ አለ? ንስሐ መግባት አለ? የለም። ስለዚህ ዓለም ለእኛ ምናችን ነው? መስሪያ ቤታችን ነው። የወዳኛው ዓለም ደግሞ ለእኛ ምንድን ነው? መኖሪያ ቤታችን ነው። ሰው ከመስሪያ ቤቱ ወደ ቤቱ ሲያስብ ምንድን ነው ትዝ የሚለው? አቤት፣ እረፍት ነው ትዝ የሚለው። ሱፍ ለብሶ እንደሆነ ሱፉን አውልቆ ቢጃማ ነው ራቁቱን ቢሆን ምን ችግር አለ? በሩን ዘግቶ ራቁቱን ቢጃ ዶንያ ቢለብስ፣ ማዳበሪያ ቢለብስ፣ መጋረጃ ቢለብስ ችግር አለበት? ለምን? መኖሪያው ነው። የነፃነቱ ቦታ ነው። የቅዱሳን መኖሪያ ቤታቸው የነፃነት ቦታቸው የት ነው? መንግስተ ሰማያት። ይህ ዓለም ለቅዱሳን ምንድን ነው? መስሪያ ቤታቸው። ታርደውበታል፣ ነደውበታል፣ ተገርፈውበታል፣ ተገርፈውበታል፣ ተርበውበታል፣ ተጠምተውበታል። ላባቸውን ሳይሆን ደማቸውን አፍሰውበታል። ጉልበታቸውን ሳይሆን አጥንታቸውን ከስክሰውበታል። ስለዚህ ዓለም ምንድን ነው ማለት ነው? ለቅዱሳን መስሪያ ቤታቸው ነው። ይሄ ማር ይስሐቅ መጽሐፈ መነኮሳት የሚባል ማር ይስሐቅ የተናገረው ነው እየነገርኳችሁ ያለው። ስለዚህ አሁን በዛሬ ቅድም የጠቀስኩላችሁ ሁለት ቅዱሳን አንዱ የተወለደበት ለስራ፣ አንዱ ያረፈበት ደግሞ ለምንድን ነው? ንገሩ። የተወለደው ለምን ተወለደ? ለስራ። ያረፈው ለምን አረፈ? ለእረፍት ነው። ታዴዎስ ወደ ማረፊያው ሄደ። ዮሐንስ ደግሞ ወዴት መጣ? ወደ መስሪያ ቤቱ መጣ ማለት ነው። ስለዚህ እኔ በዚህ አረፍተ ነገር ውስጥ በሁለቱ በዮሐንስ ልደትና በማቴዎስ እረፍት መካከል አንድ ሰው ከልደት እስከ ሞት ድረስ እንዴት ነው መኖር ያለበት? አሁን ሁላችን በልደትና በሞት መካከል ነው ያለነው። ተወልደናል አልተወለድንም? ሙተናል አላችሁ አይደል? ሙታችኋል እንዴ? አለ። ስለዚህ በምንና በምን መካከል ነው ያለነው?
በሞት።
በመወለድና በመሞት መካከል ነው ያለነው። ስለዚህ ሊቃውንተ ቤተ ክርስቲያን ሕይወት የሚለውን አረፍተ ቃል ሲተረጉም ምን ብለዋል? ሶስት አይነት ሕይወት አለ ብለዋል። ይህን የሚተረጉሙት የት ላይ ነው? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘይመውት፣ የማይሞት ዘላለማዊ የሚለው ላይ ሲተረጉሙ በዓለም ላይ ሶስት ሕይወት ነው ያለው ብለዋል። የማን ሕይወት? አንዱ ሕይወት የሰው ሕይወት ነው። ሁለተኛው ሕይወት የመላእክት ነው። ሶስተኛው ሕይወት የመላእክት ሕይወት ነው። ስንት ሕይወት አለ? ንገሩ። የማንና የማን? አንደኛው የሰው፣ ሁለተኛው የመላእክት፣ ሶስተኛው የመላእክት የቅዱሳን። አልሰማንም የሚል አማርኛ አለ። እዛ ገረስታች በአረበኛ ተተክቶ ካልሆነ አልሰማንም። ያዙት። ስንት አይነት ሕይወት አለ? አንድ ሕይወት ሰብአዊ በሉ፣ ሕይወት መልአካዊ፣ ሕይወት እንስሳዊ በሉት እስኪ በዚህ በኩል ሁለተኛ አይደለም። ሕይወት ተካፈሉና ያዙ እናንተ።
ሕይወት ሰብአዊ፣
ሕይወት በየተራ ነው የማብራራው። እሺ እናንተ ጀምሩ። አይደል ከእናንተ ልጀምር ይሆን? አይደለም ከእናንተ ልጀምር። ከመካከል ምንድን ነው ያልኳችሁ? ሕይወት መልአካዊ። የመላእክት ሕይወት መነሻ እንጂ መጨረሻ የለውም። ምን ማለት ነው? እነ ቅዱስ ገብርኤል እነ ቅዱስ ሚካኤል ተፈጥረዋል። የፈጠራቸው ማን ነው? እግዚአብሔር። እነሱ ምንድን ናቸው? መላእክት ናቸው፣ ፍጡራን ናቸው ማለት ነው። ተፈጥረዋል። እግዚአብሔር ፈጥሯቸዋል። ይሞታሉ? ይሞታሉ? አይሞቱም።
በማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ኢየሱስ ክርስቶስ አንድ ትምህርት አስተማረ። አንዲት ሰባት ወንድማማቾችን ያገባች አንዲት ሴት ነበረች ይላል። ታላቅ ወንድሟ አግብቶ ዘር ሳይተካ ከሞተ በብሉይ ኪዳን ስርዓት መሰረት ታናሽ ወንድሙ ያገባና ልጅ ይተካለታል፣ ዘር ይተካለታል። እና እዛ በማቴዎስ ወንጌል ላይ የቀረበችው ሴትዮ ግን ሰባት ወንድሞቹን አግብታ፣ ወንድማማቾቹን አግብታ ከሰባቱም የሞቀ ነው እያልሽ ነው። ስንት ወንድማማቾችን አገባች? ሰባት። ከሰባቱም አልወለደችም። ሰባቱ ሁሉ ሞቱ። ወድኅረ ኩሎሙ ሞተት ይእቲ ብእሲት። ከሰባቱ በኋላ ማን ሞተ? ሴትዮዋ ሞተች። እና በጊዜው የነበሩ ክፉ ሰዎች ምን ጥያቄ አቀረቡ? ሰባት ወንዶች አግብተዋታል። ሰባቱ ሞተዋል፣ እሷ ሞታለች። ከሞት በኋላ በትንሣኤ ዘጉባኤ ሰው ሲነሳ ከሰባቱ ማንኛው ነው የሚያገባት ብለው ጠየቁ። ሰምታችሁኛል? ስንት ወንድማማቾች አገባች? ሰባቱ ሁሉ ምን ሆኑ? እሷ ምን ሆነች? ሞተች። በትንሣኤ ዘጉባኤ ጊዜ፣ ምክንያቱም እንደዚህ ያሉ ሰዎች ምንድን ናቸው? ሰው ሙቶ ከተነሳ በኋላ መልሶ ያገባል የሚሉ ሰዎች ናቸው ይህን ጥያቄ የሚጠይቁት። በኋላ ኢየሱስ ክርስቶስ ምን አለ? ከሰባቱ ለአንዱ ትሆናለች፣ ለስድስተኛው ትሆናለች አላለም። ከሞቱ በኋላ ከመ መላእክተ እግዚአብሔር የሐይዉ ይከውኑ ከመ መላእክተ፣ እንደ እግዚአብሔር መላእክት ይሆናሉ። አያገቡም፣ ኢያወስቡ ወኢይትዋሰቡ፣ አያገቡም፣ አይጋቡም። መላእክት ያገባሉ? ይፈታሉ? ይነግዳሉ? ይከስራሉ? ይታመማሉ? ይፈወሳሉ? አይፈወሱም። እኛ የምናውቀው ሁሉ አይመለከታቸው። እኛ እንደምታውቁት አሁን ያገባው እንዴት አድርጌ ልፍታ እያለ የሕግ ባለሙያ እያማከረ፣ ያላገባው ደግሞ ማንን ላግባ እያለ ጥናት ላይ፣ ሁለቱም አደጋ ላይ ነው። የሚገርማችሁ ነገር ያገባውም አደጋ ላይ ነው፣ ያላገባውም አደጋ ላይ። መላእክት ግን ይሄ ጣጣ የለባቸው። እና ክርስቶስ ሲናገር ምን አለ? አላ ከመ መላእክተ እግዚአብሔር ይከውኑ፣ እንደ እግዚአብሔር መላእክት ይሆናሉ እንጂ አያገቡም አይጋቡም አለ። ስለዚህ መላእክት ይሞታሉ? ስለዚህ ተፈጠሩ፣ ለዘላለም ምን ይሆናሉ? ይኖራሉ። ይሄ ምናዊ ሕይወት ይባላል? መላካዊ ሕይወት ይባላል። ሁለተኛው ሕይወት የእናንተ ነው።
እንስሳዊ።
አራት ቀላጡ። ምን አልኳችሁ?
እንስሳዊ።
እንስሳዊ። የእንስሳት ሕይወት ደግሞ ከመላእክት ሕይወት ተቃራኒ ነው። የመላእክት ሕይወት መጀመሪያ ነው የለውም? የመላእክት ሕይወት መጀመሪያ ነው የለውም? መነሻ አለው የለውም? መጨረሻ አለው የለውም? ይፈጠራሉ፣ ለዘላለም ይኖራሉ። ሁለተኛው ሕይወት የሰው የተከበረ ስለሆነ አቆይት ነው፣ እናንተ እንዳትበሳጩ። እንስሳዊ ሕይወት ደግሞ ከመላእክት ተቃራኒ ነው። እንስሳት ይወለዳሉ፣ ይኖራሉ፣ ይሞታሉ፣ እንደሞቱ ይቀራሉ። ስለዚህ መላእክት ይፈጠራሉ፣ እንደተፈጠሩ ምን ይሆናሉ? ይኖራሉ፣ ዘላለማውያን ናቸው። እንስሳት ደግሞ ይፈጠራሉ፣ ይኖራሉ፣ ቀጥሎ ይሞታሉ፣ እንደሞቱ ይቀራሉ። ስለዚህ የመላእክትና የእንስሳት ሕይወት ተቃራኒ ነው አይደለም? ተቃራኒ ነው። አሁን ትልቁና የሚያጓጓው የሚያሳሳው እንኳን ሆንኩኝ የሚያሰኘው ክርስቶስ ከሰማየ ሰማያት የወረደለት፣ ከድንግል ማርያም የተወለደለት፣ በበረት የተጣለለት፣ በጨርቅ የተጠቀለለለት፣ የተሰደደለት፣ የተራበለት፣ የተጠማለት፣ ሐሞት ኮምጣጤ የጠጣለት፣ የተቸነከረለት፣ በጅራፍ የተገረፈለት፣ የእሾህ አክሊል የተደፋለት፣ የሞተለት፣ የተገነዘለት፣ የተቀበረለት፣ የተነሳለት፣ ዳግመኛ ያረገለት፣ ዳግመኛም እመጣለሁ ብሎ ተስፋ የሰጠው ሶስተኛውና ትልቁ ሕይወት የማን ሕይወት ነው? ንገሩኝ። የሰው ሕይወት ነው። ልብ አድርጉ። መላእክት ተፈጥረዋል ለዘላለም፣ እንስሳት ተፈጥረዋል ለዘላለም። እንዴ! እንስሳት አልተፈጠሩም? አይኖሩም? አይሞቱም? ይነሳሉ? አይነሱም። መላእክት ተፈጥረዋል አልተፈጠሩም? ለዘላለም ይሞታሉ? አይሞቱም። ሶስተኛው የሰው ሕይወት ደግሞ የሚገርማችሁ ሊቁ ሲናገር ክፍል ሁለት ክፍል አለው አለ። Part 1 እና part 2 አለው አለ። ልክ እንደ ድራማ። አንደኛው ሕይወት የእንስሳትን ይመስላል አለ። እንስሳት ይወለዳሉ አይወለዱም? ሰው ይወለዳል አይወለድም? እንስሳት ይኖራል አይኖሩም? ሰው ይኖራል አይኖርም? እንስሳት ይሞታሉ አይሞቱም? ሰው ይሞታል አይሞትም? እስከዚህ ሰውና እንስሳ ይለያያሉ?
ከተቀበርን በኋላ ግን መልሰን ወደ መላእክት ደረጃ ከፍ እንልና ከትንሣኤ ከመቃብር ተነስተን አፈሩን አራግፈን መቃብር ባዶን አስቀርተን ተነስተን ለዘላለም እንደነማን እንኖራለን? አቤት። ስለዚህ ሰው ስንት አይነት ህይወት አለው? አቤት። ክፍል አንድ የማንን ይመስላል? ክፍል ሁለት የማንን ይመስላል? እስኪ በጣም ከልባችሁ እንድትነግሩኝ የምፈልገው ከሶስቱ ህይወት መሆን የምትፈልጉት የትኛው ነው? እኔ አንድ ሰው እንዲነግረኝ አንቺ እህቴ ንገሪኝ እስኪ። አንቺ ቀይዋ፣ ጥቁሯ፣ ጠይሟ ከዚህ አልፍ መቼም የኢትዮጵያ መልክ። እሺ ንገሪ፣ ስምሽን ንገሪኝና ንገሪ። ማነው ስምሽ? አንቺ ጣቴ ያመለከትሽ። እሺ አንቺ በዚህ ትክክል ያለሽ ማነው ስምሽ? ስምሽ ንገሪኝ። እ? አቤት ተናገርሽ። እሺ በዚህ በኩል ማነው ስምሽ? እ? የዓለም ስምሽ የክርስትና ስም የሚነገረው ለንስሐ አባት ነው፣ ለእኛ አይደለም። ማን እ? ዘርትሁን ንጹህ ኢትዮጵያዊ ስም ነው። አየሽ። እሺ ስንት ህይወት አለ? እ? ስንት ህይወት አለ? አንደኛ
ሰብአዊ።
የማን ሰብአዊ፣ ሁለተኛ፣ ሶስተኛ። ከሶስቱ የትኛው አጓጓሽ? እ? የመላኩ ህይወት፣ የመላክ ህይወታዊ፣ መላክ ህይወት መላካዊ። እሺ በዚህ በኩል ወንድ አለ የለም? ወንዶች ስምህን ንገረኝ። እግዚአብሔር የወንድ እጥረት አለ ሲባል ሰምቻለሁ። እሺ ማነው ስምህ? ተናገር ስምህን። አቤት ዘማች። እንዴ ታዲያ በዚህ ሰዓት አሁን እዛ ሀገር ቤት ነበር። እሺ ዘማች ስንት ህይወት አለ ንገረኝ።
ሰብአዊ።
አጠገብ ያለ ወንድም ያግዝ። አንደኛ፣ ሁለተኛ፣ ሶስተኛ እንስሳዊ። እሺ ከሶስቱ የትኛው አጓጓ? የቱ መሆን ትፈልጋለህ? ከልብ ንገረኝ። ከልብ ከሆነ መላካዊ። እሺ የሰው የእንስሳት ህይወት መነሻ አለው የለውም? መጨረሻ አለው የለውም? የእንስሳት መጨረሻ አለው የለውም? እንደ ሞቱ እንደፈረሱ እንደበሰበሱ መላእክት መጀመሪያ ምን ይሆናሉ? ከዛ ቀጥሎ ለዘላለም። ሰው ስንት ጊዜ ይኖራል? ከልደት እስከ ሞት ማንን ይመስላል? ከሞት በኋላ ሲነሳ ማንን ይመስላል? ስለዚህ ዘማች ከሶስት ማን ያጓጓል?
ሰብአዊ።
እናንተ ዘማቻችሁ ዘማች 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 የመላኩ ነው ደስ ያለ። እሺ እ ለምን የሰው እንደወደደው ታውቃላችሁ አይደል? ለምን የወደደው? ሁለቱንም መሆን ይቻላል። እንደ እንስሳትን መቦረቅ ይቻላል፣ እንደ መላእክት መርቀቅ ይቻላል። ገብቶ በጣም ስራ ብላ ተከታተሉ። ይህን እያስተማርኳችሁ ያለሁት አሁን በኪዳን መቅድም ላይ የተቀመጠው ሀሳብ ነው። እኔ ቀለል አድርጌ ስለነገርኳችሁ ነው። ስለዚህ አሁን ከሶስቱ ህይወት ልድገመው ላስይዛችሁ። መጀመሪያ ህይወት ሰብአዊ በሉ፣ ህይወት መልአካዊ፣ ህይወት እንስሳዊ። ድገሙት። አንድ፣ ሁለት፣ ሶስተኛው ምንድን ነው? እሺ መጨረሻ የሌለው ለዘላለም የሚኖረው ማን ነው? አቤት በመጨረሻ መልአኩን የሚመስለው ከእንስሳትና ከሰው ማን ነው? ሰው ነው። ስለዚህ ይትቀደስ ስምከ፣ እኛ የተፈጠርነው ስሙን ለመቀደስ ክብሩን። እንስሳት ክብሩን ይወርሳሉ? አይወርሱም። እኛና መላእክት ነን ክብሩን የምንወርስ። ምክንያቱም የክርስቶስን ክብር ለመውረስ ሁለተኛ መነሳት ያስፈልጋል፣ ወይም ለዘላለም መኖር ያስፈልጋል። ለዘላለም የሚኖሩት እነማን ናቸው? መላእክት። ሁለተኛ የምንነሳው እነማን ነን? እኛ። እንስሳት ይነሳሉ? አይነሱም። አሁን ትልቁ ጥያቄ የሰው ሕይወት ስንት ክፍል አለው ብለናል? አቤት ሁለት ክፍል አለው። አንደኛው አቶ ገሌ በዚህ ቀን ተወልደው በዛሬው ቀን ምን ሆኑ? አቤት። ስለዚህ ሕይወታችን Part ክፍል አንድ ህይወታችን መነሻዋ ልደት ነው፣ መጨረሻዋስ ሞት ነው። አቶ ገሌ በዚህ ቀን ተወልደው በዚህ ቀን ሞቱ ይባላል አይደል? በዚህችኛዋ ማንን እንመስላለን ብለናል? እንስሳትን እንመስላለን። ትልቁ ጥያቄ ክፍል ሁለት ህይወት የሚመሰረተው በክፍል አንድ ህይወት ላይ ነው። ሰምታችሁኛል? ሐዋርያው ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ከማን ጋር ለመኖር? ወዴት ለመሄድ? ወደ ክርስቶስ። አሁን ክርስቶስ ጋር ለመኖር የሚናፍቀው ሐዋርያው ቅዱስ ጳውሎስ በዚህ ዓለም የኖረው ኑሮ መልካም ስለሆነ ነው፣ ጥሩ ስለሆነ ነው። እኔ በሕይወተ ሥጋ በክፍል አንድ እንስሳትን በሚመስለው ሕይወታችን ልናሳያቸው የሚገቡትን ዘጠኝ ነጥቦች ልጠቁማችሁ። ይሄ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 19 ጀምሮ የጻፈው ነው። የሐዋርያው ቅዱስ ጳውሎስ መልእክት ምዕራፍ 5 ከቁጥር፣ አቤት ዘማች፣ እሺ፣ የሐዋርያው ቅዱስ ጳውሎስ ነው ወደ ገላትያ ሰዎች ምዕራፍ 5 ከቁጥር 19 ጀምሮ ነው። መጀመሪያ ዘጠኙ ነገሮች ላስይዛችሁና ሸምድዷቸው። አንድ በሉ፣ ፍቅር። እሺ፣ ሁለት ደስታ፣ ሶስት ሰላም፣ አራት ትዕግስት፣ አምስት ቸርነት፣ ስድስት በጎነት፣ ሰባት የዋህነት፣ ስምንት እምነት፣ ዘጠኝ ራስን መግዛት። ስንት ናቸው? አቤት። እሺ፣ አንድ አንድ፣ ሁለት፣ ሶስት፣ አራት፣ አራት፣ አምስት ቸርነት፣ ስድስት ድገሙት፣ ሰባት፣ ሰባት፣ ስምንት፣ ስምንት፣ ዘጠኝ ራስን መግዛት።
ፍቅር፣
አሁን እነዚህ ዘጠኝ ነገሮች ሐዋርያው ቅዱስ ጳውሎስ ወፍሬሁሰ ለመንፈስ ቅዱስ፣ የመንፈስ ፍሬዎች ብሏቸዋል። አንድ መንፈስ ቅዱስ ያደረበት ሰው፣ እግዚአብሔር ያደረበት ሰው በምን ይታወቃል? በመልኩ ነው? በውፍረቱ ነው? በመክሳቱ ነው? በቅላቱ ነው? በጥቁረቱ ነው? በመርዘሙ ነው? በማጠሩ ነው? በሀብቱ ነው? በእውቀቱ ነው? በዝናው ነው? በእውቅናው ነው? በስልጣኑ ነው? መለያው ምንድን ነው ሲባል እነዚህ ዘጠኝ ነገሮች ነው። ታውቃላችሁ፣ ሀገሮች በባንዲራቸው ይለያሉ፣ ድርጅቶች በአርማቸው ይለያሉ፣ ግለሰቦች በአሻራቸውና በመታወቂያቸው ይለያሉ። ታውቃላችሁ፣ ለምሳሌ የሊባኖስ ባንዲራ አለ አይደለ? የእስራኤል ባንዲራ አለ። የእኛም ሀገር ባንዲራ አለ አይደለ? አለ። እየተንገዳገደ ቢሆን አለ። እንግዲህ ወደፊት ምን እንደሚሆን እድሉን እግዚአብሔር ወሰነለት። እኛ አንወስን በሱ ጉዳይ። ሀገሮች በምን ይታወቃሉ? ሯጮቻችን በሩጫ በቴሌቪዥን ስትከታተሉ ሩጠው ካሸነፉ በኋላ ምን ያውለበልባሉ? የየት ሀገር ዜጋ ነን እያሉ ነው? ኢትዮጵያውያን ነን እያሉ። ስለዚህ ሀገሮች በምን ይታወቃሉ? በድርጅቶችስ አርማ አላቸው። አርማ፣ የዚህ ድርጅት አርማ፣ የገሌ ድርጅት አርማ እየተባለ መለያ አለ። ግለሰቦችስ በመታወቂያቸው ይለያሉ። የቀበሌ መታወቂያ አለ፣ ፓስፖርት አለ፣ የመስሪያ ቤት መታወቂያ አለ። ለመሆኑ የክርስቲያኖች ባንዲራቸው፣ አርማቸው፣ መታወቂያቸው፣ አሻራቸው ምንድን ነው ብላችሁ ብትጠይቁኝ የቅድሙ ዘጠኝ ነገሮች ናቸው። በደንብ እነዚህ ነገሮች አሉ። አሁን ቅድም ሶስት ህይወት አለ ብለናል አይደል? በመጨረሻ የሰው ህይወት ያጓጓናል ብላችኋል። የሰው ህይወት ያጓጓል ለምንድን ነው? ሁለተኛ ክፍል ስላለው ነው አይደል? በሁለተኛው ክፍል እነማን ጋር እንመሳሰላለን? ከመላእክት ጋር እንመሳሰላለን። ከመላእክት ጋር ተመሳስሎ ለመኖር ግን በክፍል አንድ ህይወት እንስሳትን በሚመስለው ህይወታችን ዘጠኙ ነገሮች ሊኖሩን ይገባል። ሰምታችሁኛል? ቅድም ቁርባን ላይ ተናግሬያለሁ። ስጋዬን የበላ ደሜን የጠጣ እኔ ከእሱ ጋር እኖራለሁ፣ እሱም ከእኔ ጋር ይኖራል ብሏል። የት ነው የሚኖረው? በዚህ ዓለም ብቻ እኮ አይደለም። ከሞት በኋላ ህይወት አለ። ከመቃብር በኋላ ትንሣኤ አለ። ይህ ዓለም አልፎ አዲስ ዓለም አለ። ፈርሰን በስብሰን ተገንዘን በሳጥን ታሽገን ወደ መቃብር እንደገባን አንቀርም። እንደተቀበርን አንቀርም፣ እንነሳለን። ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ አለ ሊቁ ሲናገር በሃይማኖት አበው ኢየሱስ ክርስቶስ በመነሳቱ ትንሣኤያችንን አሳየናል። መቃብርን ባዶውን አስቀረ። እኛም መቃብርን ባዶውን እናስቀረዋለን አናስቀረውም? እናስቀረዋለን። ሞትን ድል ነስቶታል ክርስቶስ። እኛ ድል እንነሳዋለን አንነሳውም? እንነሳዋለን፣ እንነሳለን። በሽተኛ የለ፣ ጥቁር የለ፣ ቀይ የለ፣ ወፍራም የለ፣ ቀጭን የለ፣ አጭር የለ፣ ረዥም የለ፣ ሀብታም፣ ድሃ፣ ጤነኛ፣ በሽተኛ፣ መሀይም፣ ምሁር ሳይባል ክርስቶስ ሲመጣ ምን እንሆናለን? እንነሳለን። ከክርስቶስ ጋር ነግሰን ከብረን እንኖራለን። ይክበር ይመስገን እግዚአብሔር።
አሜን።
ስለዚህ አሁን ከሞት በኋላ ላለው ሕይወት የይለፍ ወረቀቶቻችን፣ ፓስፖርቶቻችን፣ መታወቂያዎቻችን ቅድም የነገርኳችሁ ናቸው። ስንት ነገሮች? ዘጠኝ ነገሮች ናቸው። ለምሳሌ ቁጥር 1 ላይ ምንድን የተጻፈው? ፍቅር ነው። ፍቅር እንዲያው እኔ በእውነቱ በደው ደግሜ ደጋግሜ ደግሜ በጣም በብዙ ሚዲያ ላይ ሁሉ በቴሌቪዥን በሬዲዮ ተናግሬዋለሁ። እኔ ስለ ፍቅር ዓለም የሚሰብክበት፣ የሚጽፍበት፣ የሚያመሰጥርበት፣ የሚያብራራበት መንገድ ልክ ነው ብዬ አላምንም። እኔ ፍቅር ይብራራል አይብራራም?
ይብራራል።
እስኪ በዚህ በኩል ፍቅር ይብራራል አይብራራም? ምን ይሆናል?
ይኖራል።
አቤት።
ይኖራል።
እስኪ እንደው አንድ ሰው ለምሳሌ በስጋዊ ቋንቋ እንግለጠውና አንድ ሰው ፍቅር ሲይዞ መገለጫው ምንድን ነው? አቤት፣ እወድሻለሁ፣ እሞትልሻለሁ፣ ያላንቺ መኖር አልችልም፣ አየር አልተነፍስም። ይሄ መገለጫው ነው። አንድ ሰው ፍቅርን ማብራራት ከጀመረ ከልቡ አልቆ አፉ ላይ እየተንከራተተበት ነው ማለት ነው። እህቶቻችን ማወቅ አለበት። እወድሻለሁ፣ አፈቅርሻለሁ፣ ያላንቺ መኖር አልችልም ካለ ፍቅር አልቆበታል አላለቀበትም? አልቆበታል። ኢየሱስ ክርስቶስን ፍቅርን አብራራው ኖረው፣ አብራራው ገለጠው ገለጠው። ኢየሱስ ክርስቶስ እግዚአብሔር ፍቅር ነው አለ ወንጌላዊ። ፍቅር ምንድነው ብትሉት ክርስቶስ የጻፈውን የፍቅር ግጥም አይደለም የሚያሳያችሁ፣ የተቸነከረ እጁን ነው የሚያሳያችሁ። በጦር የተወጋ ጎኑ ነው የሚያሳያችሁ። በጥፊ የተመታ ፊቱ ነው የሚያሳያችሁ። የጠጣውን ሐሞት ኮምጣጤ ነው የሚያሳያችሁ። የተቸነከሩት እጆቹን እግሮቹን ነው የሚያሳያችሁ። የእሾህ አክሊል የተደፋበት ራሱ ነው የሚያሳያችሁ። እኔ በዮሐንስ ወንጌል እየሰማችሁ ረዘመ እንዴ?
ኧረ አልረዘመም።
በጣም ጥሩ። በዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እንዲህ አለ፣ ወናሁ ሐዲሰ ትእዛዘ እሁበክሙ፣ እነሆ አዲስ ትእዛዝ እሰጣችኋለሁ፣ ከመ ትትፋቀሩ በበይናቲክሙ። ይህ አዲስ ትእዛዝ ምንድን ነው ትሉኝ እንደሆነ እርስ በርሳችሁ እንድትዋደዱ ነው አለና ወበዝንቱ የአምረክሙ ኩሉ እምከመ ተፋቀርክሙ በበይናቲክሙ፣ እርስ በርሳችሁ ብትዋደዱ አለ። በሉት እስኪ።
እርስ በርሳችሁ ብትዋደዱ
የእኔ ደቀ መዛሙርት መሆናችሁን ሰው ሁሉ በዚህ ያውቃል።
የእኔ ደቀ መዛሙርት ሰው ሁሉ በዚህ ያውቃል።
የማን ደቀ መዛሙርት መሆናችን መታወቂያችን ምንድን ነው ማለት ነው? አቤት፣ ፍቅር ነው ማለት ነው። እኛ አሁን እኛ መካከል ፍቅር አለ የለም? አቶ ፍቅሩ አለ።
አለ።
አቶ ፍቅር የሚባል ሰውዬ ይኖራል እንዴ? እሱን አምናለሁ። ፍቅር የሚብራራ አይደለም፣ የሚተነተን አይደለም። ዓለም ፍቅርን አብራርቷል እንዴ። ለምሳሌ የዘፈን ካሴቶች፣ የግጥም መጽሐፎች፣ ልቦለዶች ሁሉ ማንን ለማብራራት የተጻፉ ናቸው?
ፍቅር።
ፍቅር። ግን ፍቅር አለ ወይ?
የለም።
የለም። ሆሊውድ የሚባል ሰምታችኋል? ምንድን ነው?
ሆሊውድ።
ሆሊውድ አቤት፣ ዳቦ ቤት ነው?
አይደለም።
ምንድን ነው? የአሜሪካ ፊልም የሚመረትበት፣ አሜሪካውያን ከኒውክሌር ቀጥሎ ዓለሙን የሚያጠፉበት ኒውክሌራቸው ነው። እኛ አንረዳም እንጂ እውነቱን ለመና ወደዛ ገብተን አንናገርም። ምናልባት የአሜሪካ ሰላይ ሊኖር ይችላል። ጌታዬ፣ አሁን ሆሊውድ የተመሰረተው ማንን ለማብራራት ነው? ፊልሞቹ ሁሉ መነሻቸው ምንድን ነው? የሚያብራሩት ማንን ነው?
ፍቅር።
ፍቅር ነው። እዛ ላይ የምታዩት ፊልም ምንድን ነው የሚለው? አንትናና እንትና ተዋደዱ ተዋደዱ ኖሩ ኖሩና ከርታ ገደለችው፣ አስለቀሳት አስለቀሰች ነው የሚለው አይደለም? የቀራንዮ ፍቅር ግን ማብራሪያ የለውም፣ ከዳ የሚል የለውም። በቃ ክርስቶስ መስቀል ላይ ወጣ። ለማን ተሰቀለ? ለእኛ። እግዚአብሔር ዓለምን እንዲሁ ምን አድርጎታል አለ? ወዶታል፣ አፍቅሮታል አለ። ፍቅር ይሄ ነው። ስለዚህ የክርስቲያኖች መገለጫ ፍቅር ነው። አሁን እኛ እኮ እኔ ጠላትን መውደድ መተውት፣ እሱ ትልቅ ደረጃ እኮ። አረ ሰውን እንወዳለን፣ የሚመስሉን ሰዎች እንወዳለን። እናቱን መውደድ፣ ወንድሙን፣ ሚስቱን መውደድ አቅቶት በመርዝ የገደላል አይደል እንዴ? አባቱን እናቱን የገደላል አይደል እንዴ? ወንድሙን እህቱን የገደለ። እኔ የዛሬ 4-5 ዓመት አንድ ትልቅ ባለሀብት ሞተው ሰለስት ሄጄ ልጆቹ በሶስተኛው ቀን ተደባደቡ ሰው ፊት። በምን ታውቃለህ? በውርስ ምክንያት፣ በገንዘብ ምክንያት። ስለዚህ ፍቅር ከዘጠኙ መታወቂያዎቻችን አንዱ ምንድን ነው ብያለሁ?
ፍቅር።
ፍቅር ነው። እርስ በርስ መዋደድ። ፍቅር ሁለት አይነት ነው። በቀደም ለማብራራት ሞክሬ፣ አንዱ ፍቅር መልስ የሚፈልግ ፍቅር ነው። መልስ የሚፈልገው ፍቅር የባልና ሚስት የእጮኛሞች ፍቅር ነው። ለምሳሌ እወድሃለሁ ስትይው መልሱ ምን መሆን አለበት? እጮኛሽ
እኔም እወድሻለሁ።
እ ንገሩኝ። እሞትልሃለሁ ስትይው ምን ማለት አለበት? እኔም እሞትልሻለሁ ማለት አለበት። እኔ እሞትልሃለሁ ስትይው thank you ካለ ይሄ እርግማን ይባላል። ለምን ነው thank you የሚለው? እኔም እሞትልሻለሁ ማለት አለበት። እኔ ባለፈው ጉባኤ ላይ ነግሬያለሁ። እህቶቻችን ሳታፈቅሩ ሳትፈቀሩ አታፍቅሩ፣ ሳትወዱ አትውደዱ። ጠላቶቻችሁ ውደዱ ተብሏል። እሱ በመንግስተ ሰማያት ዋጋ ታገኙበታል። እንዴ እኔ እኮ እዛ አዲስ አበባ ስለ ጋብቻ አስተምራለሁ። አንዳንድ እህቶች እኮ ፍቅር ያዘን ብለው እኛ ጋር መጥተው ያለቅሳሉ፣ ምከሩንም ብለው። የሚያሳዝነው እኮ እሷ አፍቅራ እዛ እየተንሰቀሰቀ እሱ ሆነ ቦታ ጁስ እየጠጣ ነው የሚያሳዝነው። ጥብስ እየበላ ነው። አንቺ እሱ ጥብስ እየበላ አንቺ ለምን ትጠበሻለሽ በመከራ? ምን ወጣሽ? ይሄ መልስ የሚፈልግ ፍቅር ነው። እውነተኛው ፍቅር፣ መልስ የማይፈልገው ፍቅር የክርስቲያኖች ፍቅር ነው። እኔ እናንተን እወዳችኋለሁ። እንደምትወዱ ማረጋገጥ አይጠበቅብኝም። ውደዷቸው እንጂ ይውደዷቸው አላለም መጽሐፍ ቅዱስ። ይቅር በሏቸው እንጂ ይቅር በሏቸው አላለም። እኛን ወዳቸው ቢጠሉንስ መብታቸው ነው አይደለም? አያገባንም። እኛ እንደውም ታላቁ ሊቅ ዮሐንስ አፈወርቅ በተግሳጹ 19ኛው ተግሳጽ ላይ ምን ይላል? ስለ ፍቅር አብራራ አብራራና አንድ ጥያቄ ጠየቀ። እንዲያው ለመሆኑ ጠላቴ እኔ በጣም እየወደድኩት ብሄድኩ ቁጥር እሱ የበለጠ ቢጠላኝስ ምን ላድርግ አለ። አንተ ምን ቸገረ? አንተ የበለጠ እየወደድከው እሱ የበለጠ እየጠላ ከሄደ የእሱ መከራ ያንተ ደስታ እየጨመረ ስለ አንተ ቀጥላል። ሰምታችሁኛል? ለምሳሌ ሄዳችሁ ይቅር በለኝ ብላችሁ ጫማው ላይ ስትወድቁ በካልቾ ረግጧችሁ ሊሄድ ይችላል። ማን ያተረፈው?
እኛ።
ማን ያተረፈው?
እኛ።
እሱ ራሱ ሰይጣን በካልቾ እየመታው ነው፣ አላወቀም እንጂ በኋላ በሲኦል በካልቾ ይረገጣታል። እሱ ጠላት ቢራብ ቢራብ ቢጠማ ማንን?
አጠጣው። ጠላት።
ጠላት። ይሄ ጠላት ስናበላው ስናጠጣው ሁለት ነገር በጭንቅላቱ ሊቀረጽ፣ መጥፎ ሰው ከሆነ ይህ ሰውዬ እኮ እንደምጠላው እያወቀ የሚያበላኝ፣ እንደምጠላው እያወቀ የሚያጠጣኝ ፈርቶኝ ነው ሊል ይችላል። በዚህን ጊዜ ይህ ሰውዬ በእሱ ላይ የገሃነመ እሳትን ፍም ታከማችበታለህ፣ የበለጠ መከራውን ታበዛበታለህ። አንተ ግን ክብርህን ምን ታደርጋለህ? ትጨምራለህ አለ። እንደገና ደግሞ ስታበላው ስታጠጣው ይህ ሰውዬ እኮ እየጠላው